የከበረ ተጋዳይ የሆነ አባታችን አባ ወቅሪስ። ይህም ቅዱስ አባት በባስልዮስ ዘንድ አደገ። እርሱም ቅስና ሾመው። ይህም ቅዱስ በደም ግባቱ በላዩ ደስ የሚያሰኝ ፊቱም ያማረ ነበር። በቀደመ ግብሩ ወጣት ሆኖ ሳለ የሹሙን ሚስት ተመኛትና እጅግም ወደዳት። እርሷም ወደደችውና ወደ ሌላ ቦታ ሄደው ፈቃዳቸውን ይፈጽሙ ዘንድ ተማከሩ። ለዚህም ነገር ሲዘጋጁ በሕልሙ ራእይን አየ። እርሱ ታስሮ በፍርድ አደባባይ ቆሞ ነበር። ሌሎችም ብዙዎች እስረኞች ከእርሱ ጋር አሉ። ስለ በደላቸውም እያንዳንዳቸውን ይመረምሯቸው ነበር። እርሱም በልቡ የታሰርኩት በምን ይሆን? ባሏ ልነጥቀው ስለፈለኩ ስለዚያች ሴት ነውን? እርሱ ከሶኝ ወደዚህ ታላቅ ግዳጅ ላይ አደረሰኝን? አለ። በዚህም ነገር እየተሸበረ ሳለ በቀድሞ ወዳጁ አምሳል አንድ ሰው መጣና የታሰርከው በምንድን ነው? አለው። ስለ ኃጢአቱ ስላፈረ ሊሰውረው ወደደ። ግድ ባለው ጊዜ ግን እንዲህ ነገረው። ወዳጄ ሆይ እገሌ ስለ ሚስቱ የከሰሰኝ ይመስለኛል። ስለዚህ ፈርቼ እሸበራለሁ። በወዳጁ አምሳል ወደ እርሱ የመጣው መልአክም ወዳጄ ሆይ ይህንን ሥራ እንዳትሰራ ወደ እርሱም እንዳትመለስ በቅዱስ ወንጌል ማልልኝ፣ እኔም ዋስ እሆንሃለሁ አለው። በወንጌልም ማለለት። በዚያም ጊዜ ከእንቅልፉ ነቃ። ያየውም ራእይ እውነት እንደሆነ አወቀ። ስለዚህ ሀገሩን ትቶ ወደ እስክንድሪያ ሄደ። በዚያም ስሟ ሄላኒ የምትባል እግዚአብሔርን የምትፈራ አንዲት ሴት አገኘ። በተነጋገሩም ጊዜ የልቡን ሁከት ነገራት። እርሷም እነዚህን ያማሩ ልብሶችህን ተው፣ ተርታ ልብስን ለብሰህ እግዚአብሔርን አገልግል አለችው። ከዚያም ወደ በረሃ ሄዶ ከብዙ ተጋድሎ የተነሳ ሆዱ እንደ ድንጋይ እስኪደርቅ ድረስ ቅጠል እየበላ ኖረ። ጌታችንም መጥቶ ፈወሰው። አጋንንትም ስለሚፈታተኑትና ስለሚያሰቃዩት እርሱ በጾምና በጸሎት በመጋደል በክረምትም ዝናብ እየወረደበት ራቁቱን ቆሞ ያድራል። በበጋም በቀን የፀሐይ ትኩሳት በሌሊትም ቁር ሰማያዊ ሀብት እስከተሰጠው መላእክትም ወደ እርሱ መጥተው ሰማያዊ ህብስትን ሰማያዊ መጠጥን ይመግቡት ነበር። የተሰወሩ ራእዮችን ያውቅ ዘንድ ተገባው። ሶስት ድርሰቶችንም ደረሰ። አንዱ በበረሃ ስለሚኖሩ፣ ሁለተኛም በአንድነት ስለሚኖሩ መነኮሳት፣ ሶስተኛም ስለ ካህናት ነው። በአንዲት ዕለትም ስሙ ቡላ የሚባል ገዳማዊ ወደ እርሱ መጥቶ እርስ በእርሳቸው ሰላምታ ተሰጣጡ። አባ ቡላም እንዲህ አለው፣ ወንድሜ ወቅሪስ ሆይ ብቻህን አትሁን፣ ጥቂት ወንድሞች ካንተ ጋር አኑር እንጂ ያረጋጉ ዘንድ ከሰይጣንም ጦርነት እንድትድን እንዲሁም አደረገ። ከዕለታትም በአንዱ ሃይማኖትን በለወጡ በአርዮስ፣ በንስጥሮስ፣ በማኒ አምሳል ሆነው ሶስት ሰይጣናት ወደ እርሱ መጥተው በሃይማኖታቸው ተከራከሩት። እርሱም በቅዱስ መጽሐፍት ቃላት ሃይማኖታቸው በቀናች አባቶች ትምህርት ረታቸውና አሳፈራቸው። ብዙዎችም የሆኑ ድንቅ ታምራትን የሚሰራ ሆነ። በአንዲት ዕለት ወደ ቤተ ክርስቲያን በሄደ ጊዜ ተዘግታ አገኛት። መነኮሳቱ መክፈቻ ፈልገው አላገኙም። በላዩም ባማተበ ጊዜ በሩ ተከፈተ። አባትህ ሞተ ብለው በነገሩት ጊዜ ዋሽታችኋል፣ አባቴስ የማይሞት ሰማያዊ ነው አለ ተብሎ ስለ እርሱ የሚነገርለት ወቅሪስ ይህ ነው። ዜናውም በገድሉ መጽሐፍት የአባቶች ዜና በተጻፈበት መጽሐፍት አለ። ከዚህም በኋላ ፈጽሞ ባረጀ ጊዜ ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። መጽሐፈ ወቅሪስ በአባ ገብረ ኪዳን ግርማ። ይህን ጾም እንግዲህ የመጽሐፈ ወቅሪስን አንዳንድ ከመጽሐፈ ወቅሪስ ያገኘኋቸውን የቅዱስ ወቅሪስን አንዳንድ ትምህርቶች እቀርብላችኋለሁ። ጊዜ ያላችሁ መጽሐፉን ማግኘት የምትችሉ መጽሐፉን ገዝታችሁ አንብቡት። በጣም ጠቃሚና ጥልቅ የሆኑ መልእክቶች የተላለፉበት መጽሐፍ ነው። እኔም በጣም ጥቂቱ ትምህርቶች ከዚህ በኋላ በዚህ ጾም አቀርብላችኋለሁ። ይቆየን።
ሕዝብን እየፈሩ ሰይጣን